ቤትን ትቴ አፍርስ እንድትጠፋ ጥለ ቤትን ለቀ እንድትወጣ ውጣ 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 እያለ ለቀ ልትወጣ በጣም ሲያስጨንቅ አየሁ።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
ቤት አይፈርስም አለ እግዚአብሔር።
አሜን።
የዚህ ሰው ቤት እንዳይፈርስ እግዚአብሔር ጣልቃ ሲገባ አየሁ።
አሜን።
ጠላት አንተ ቤት ውስጥ እንዳትግባቡ ቋንቋችሁን የተለያየ ሲያደርግ አየሁ።
እውነት ነው። ትላንት ማታም ጭምር።
ትናንት ማታም ጭምር።
ጭምር። አዎ፣ እውነት ነው።
አትግባቡም።
እውነት ነው።
አንተ የምትለውን ባለቤት እንዳሰማ፣ እሷ የምትለው አንተ እንዳሰማ፣ እንድትጠራጠሩ፣ እንዳትግባቡ፣ ሰላም ማጣት የተነሳ የእናንተ ልጆች የእናንተ የሆነ ነገር ሁሉ እየቀነሰ እየቀነሰ መጥቶ ቤት በሙሉ በሀዘን የተመታ ነው።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
ካባዲ ለዚህ ትዳር ዛሬ ብርሃን ስበራ ያለ ዛሬ ቃል ይወጣል።
አሜን።
ያንተ ትዳር በእግር ይቆማል።
አሜን ይሆናል።
አምኔ ነው የመጣው።
እውነት ነው። ጽፌ ያለው ጽፌ ይዤ ነው የመጣሁት።
እግዚአብሔር እንደዚህ አለ፣ ገና ከቤት ሳትወጣ የትዳርን ጉዳይ አስተካከልኩታል።
አሜን።
ለባለቤት ቃል ላውጣ ልናገር።
አዎ። አዎ።
እሷ የሰውን አታምንም፣ የእግዚአብሔርን ግን እንደምታምን እርግጠኛ ነኝ።
እውነት ነው።
ከሰው ቃል የእግዚአብሔር ቃል ይበልጣል።
እውነት ነው።
እኔ እናገራለሁ፣ የእናንተ ትዳር አይፈርስም አለ እግዚአብሔር።
አሜን።
ከባድ ጦርነት፣ አለመግባባት ካንተ ቤት ይቆማል።
አሜን።
ከዚህ የተነሳ በአጭር ጊዜ ውስጥ እናንተ ካለመግባባታችሁ የተነሳ ሞት እንደሆነ አንተ ቤት ሞት እንደዚህ ሳሎን ላይ ሲሽከረከራ ያለው እግዚአብሔር እኔ ነኝ የጠበቅኳችሁ፣ እናንተ ቤት ያለውን ጦርነት እከለክላለሁ።
እውነት ነው። አሜን።
ከዛሬ በኋላ የእናንተ ቋንቋ አንድ ይሆናል።
አሜን።
ትዳራችሁ አንድ ይሆናል።
አሜን።
ሰላማችሁ ይመለሳል።
አሜን።
ቬሌሜሻኒያማ ለቅሶ የሞላበት ቤት ነው። ሀዘን የሞላበት ቤት ነው። ቤት በጣም በጣም በከፍተኛ ሁኔታ ሊፈርስ ነው።
እውነት ነው።
ሊፈርስ ነው።
እውነት ነው።
አሁን ግን እንዳይፈርስ በኢየሱስ ስም ታወጀ።
አሜን።
እስኪ እጃችሁን ዘርጉና ለዚህ ሰው አይፈርስም በሉት።
አሜን።
እንደገና አለ እግዚአብሔር ትዳሪ shine ያደርጋል አለ።
አሜን።
እንደገና እግዚአብሔር እንዳይፈርስ ጣልቃ ገባው አለ።
አሜን።
ዊላማሶ ከማን ጋር ነው የመጣው?
ከልጄ ጋር ነው።
እስኪ ልጅህም ትምጣ። እችንም ብላቴና ጠላት በኃይል ይፈልጋታል።
እውነት ነው።
የኔ አገልጋይ ትሆናለች አለ።
አሜን። እውነት ነው።
እግዚአብሔርን ታገለግላለች።
አሜን። እውነት ነው። ትወዳለች እግዚአብሔርን። ሁሌ እግዚአብሔር በእሱ ኃይል ነው ያለ ነው።
እግዚአብሔር በጣም ታላቅ አገልጋይ ያደርጋታል።
አሜን።
ቅባት በእሷ ላይ ይሆናል።
አሜን።
የእግዚአብሔር ታላቅ ዓለምን ሁሉ የምታነጋግር የእግዚአብሔር ጸጋ ያረፈባት ብላቴና ትሆናለች።
አሜን። እውነት ነው።
ከአንተ ቤተሰብ መካከል በጣም ጠላት ለይቶ እሷን ይፈልጋል። ታውቃለህ?
እውነት ነው። በእሷ መከራ አይቻለሁ። በጣም እውነት ነው። ስራ እንኳን መስራት አልቻልኩም። ቢሮ ቁጭ ብዬ የሆነ ነገር በሰማው ቁጥር ሮጬ እመጣለሁ። ወታደር ነኝ።
እግዚአብሔር እንደዚህ አለ፣ እንደዚህ ያስለቀሰህን ጠላትን አንተ ታስለቅሰዋለህ።
አሜን።
በእሱ አጋጣሚ ለእናንተ ማውጃለሁ። እንደዚህ ያለቀሳችሁ ሰዎች እንዳለቀሳችሁ የእናንተ ነገር አይቀጥልም። እናንተን ያስለቀሰ በአደባባይ ያለቅሳል። እናንተ ግን በአደባባይ ትስቃላችሁ። እናንተ ግን በአደባባይ ትስቃላችሁ። እግዚአብሔር እንደዚህ ብሎ ተናገረ። ቤት ላይ አንደኛ በረከት ሁሉ ጠፍቷል።
የለም። እውነት ነው።
ባዶ ሁሉ ነገር ሆኗል።
እውነት ነው።
በጣም ግራ ተጋብታችሁ ተስፋ ቆርጣችኋል።
እውነት ነው።
ሊካንዳ ቤሳ ፕሮሺያ በሆሎኖሲያ። ሌላ ጊዜ ባለቤትን ይዘህ ትመጣለህ።
ኧረ ቀጣይ ይዣት እመጣለሁኝ። አሁን
እሷ ምንድን ነው ሃይማኖቷ?
ኦርቶዶክስ ናት።
ኦርቶዶክስ ናት።
አዎ።
አንተስ?
እኔም ኦርቶዶክስ ነበርኩኝ፣ ግን እኔ ወደ ጌታ ራሱ ነው እየወሰደኝ ያለው ወደ እሱ።
እየሳበ ነው።
አዎ።
Okay፣ ደስ ይላል። አንተ already ገቢ ይሆናል ለኢየሱስ። እሷ ግን ካንተ የባሰች በጣም ካንተ የባሰ አማኝ ትሆናለች።
አሜን ይሆናል አውቃለሁ።
በሰው አይታሰብም። በጣም ጠንካራ ናት። ወደዚህ እምነት ለመግባት እሷን በቀላሉ መመለስ አይቻልም አይደለ?
አይቻልም።
ጠንካራ ናት።
አዎ።
እሷን አበባ ልበላት።
እውነት ነው። ትክክል ነው። እውነት ነው። እውነት ነው። አበባ ናት።
አበባን ልቧን ጠመዘዝኩት።
አሜን ይሆናል።
አበባ እዚህ አገልጋይ ነው የምትሆነው።
አሜን አሜን።
አበባ ሌላ መልእክት ደግሞ ባልሽ በጣም ንጹህ ሰው ነው፣ ጥሩ ሰው ነው። ባልሽ ላይ ያለውን አመለካከት አስተካኪ። አበባ ደግሞ ቶሎ ብለሽ ናይ፣ ጌታ ይፈልግሻል።
አሜን። ትመጣለች።
ትመጣለች።
Already መታለች።
አሜን።
ጌታ ከተናገረ ይሆናል ሳይሆን ሆኗል።
ሆኗል። አሜን።
እይዛለሁ ሳይሆን ይዣለሁ።
አሜን።
በእጄ በኪሴ ውስጥ ገብቷል።
አሜን።
አገልጋይ መሆን ትፈልጋለች?
እፈልጋለሁ።
ከዛሬ ጀምሮ የእግዚአብሔር ቅባት ባንቺ ላይ ይሆናል።
አሜን።
ናይ ወደዚህ። ከዚህ ቀን ጀምሮ የእግዚአብሔርን ቅባት በላዋ ላይ አወስኩት።
አመሰግናለሁ።
ተባረኪ።
አሜን።
አንቺ ታላቅ አገልጋይ ነሽ።
አሜን።
ደግሞ የቤተሰቦችሽን ጠላት ሁሉ ከእግርሽ በታች የምትቀጠቅጥ ትሆኛለሽ።
አሜን። አሜን።
እሺ፣ ይህንን Bible ስጡኝ እስኪ።
እሺ። አሜን።
የእግዚአብሔር አገልጋይ ነሽ።
አሜን።
እሺ።
አሜን።
ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ። በምድር ላሉት ለነገስታቶች ያልደረሳቸው፣ ከቶ ያላገኙት በወርቅ በዕንቁ በገንዘባቸው፣ ለእኔ ሲደርሰኝ ፍጹም በእርሱ ላይ ተመካ ልቤ። ስለሆነልኝ በሰው ሁሉ ፊት ማሳየው ጌጤ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ።
ሃሌሉያ።
እኔ በፊት ኦርቶዶክስ ነበርኩኝና ከዛ የሆነች ጴንጤ ጎረቤት ነበረች። ከዛ እሷ እኔ ሁልጊዜ አላቅህም ነበር የትም። እነሱ ደግሞ አባቴም ኦርቶዶክስ አክራሪ ነበር። ከዛ እኔ የትም አላቅህም፣ ግን እዩ ምናምን ሲባል ልክ እንደሚያውቅህ ሰው በጣም ወድህ ነበር። ከዛ እሷም ሴትዮዋ አንድ ቀን ስታያየዋትና እዩን አብሬሽ ልየው አልኳት። ነይና የው አለችኝ። ከዛ አንድ ላይ አብረን ገብተን እያየን እያለ እናቴ አየችና እሷ ደግሞ ከኦርቶዶክስ አክራሪ እንደሆን ነበር የምፈልገው። ተናዳ ሰድባኝ ለአባቴ ነገረችው። እሱ ደግሞ ሁልጊዜ ከስራ እየተናደደ ይመጣል። ተናዶ ስለነበር ጮኸብኝ፣ ተሳደበ። ከዛ ብዙ ነገር አለ። ከዛ ግን አምላኬ ይሄን የሚያደርጉትን ስለማያውቁ ነውና ይቅር በላቸው፣ ግን ለወደፊቱ በጣም አክራሪ ይሆናል ይቅር በለው ብዬ ነበር። ከዛ ግን እሱ ድንገት ለስራ ተቀይሮ ወደዚህ መጣና እዚህ ከመጣ በኋላ ቆይቶ አክራሪ አክራሪ ሆኖ ልክ እኛ ሊጠይቀን ሲመጣ የእዩን ቻናል ክፈቱ ማለት ጀመረ።
እሱ ራሱ?
አዎ።
ኢየሱስ አሸናፊ ነው። ከዚህ በኋላ ይህንን Bible የሚሰጥሽ እንድታነቢ ምልክት እንዲሆን ነው።
አሜን። አነባለሁ። እሺ፣ አነባለሁ።
ዛሬ ነው የምትጀምሪው። እሺ፣ ከዚህ ጀምሪ እስኪ። ምንድን ነው የምለው?
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳችም አልነበራትም። ጨለማም በጥልቁ ላይ ነበር። እግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር። እግዚአብሔርም ብርሃኑን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑን መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማን ለየ።
እግዚአብሔር ብርሃንና ጨለማን ለየ። Already አሁን አንቺ ከጨለማ ተለይተሻል።
አሜን።
እግዚአብሔር ብርሃንና ጨለማን
ለየ።
እግዚአብሔር ብርሃንና ጨለማን ለየ። ዘፍጥረት 1:1 ጀምሮ ነው ያነበብሽው። ከቆምሽበት ጀምሮ እግዚአብሔር ብርሃንና ጨለማን ለየ ከሚለው ጀምሮ ቤት ሄደሽ በየቀኑ አንዳንድ ምዕራፍ እንድታነቢ።
እሺ፣ አነባለሁ። እዩዬ በጣም ነው የማመሰግነው። እኔ ሁልጊዜ እነሱ ስራ ሲወጡ፣ ሁልጊዜ እነሱ ስራ እስኪወጡ ድረስ እጠብቅ ነበረ። ሁሉም እህቴ ትምህርት ትሄዳለች፣ እሷ እስክትሄድና እነሱ እስኪሄዱ፣ ልክ ሲሄዱ ስራ እሰራለሁ እላቸዋለሁ፣ ግን ሁሌ አለቅሳለሁ።
ሲወጡ?
ከዛ ግን ለምንድን ነው የማለቅሰው? ፈጣሪ እረስቶኛል እላለሁ። ሁልጊዜ ጭንቅላቴን ይጨንቀኛል፣ ያመኛል። ከዛ የሆነች ልጅ ጋር ተጣልቼ ከፈለግሽ በኢየሱስ ልማልልሽ አልኳት። አላምንም ብላኝ የሆነ ነገር፣ እኔ አንቺን እምነት አላቆምም፣ እምነትሽ አይታወቅም። ምክንያቱም አንዳንዴ ቤተክርስቲያን ስሄድ ታየኛለች፣ ለእናቴ ብዬ እሄዳለሁ፣ ግን እኔ ኢየሱስን ነው የማመልከው።
አሜን።
ከዛ እምነትሽን አላቆምም አለችኝ። በቃ እግዚአብሔር የእውነትም ረስተኸኛል ብዬ ተስፋ ቆርጬ አዝኜ እዩ ዛሬ እንኳን ምንም ነገር አላሰብኩም። ደጃፏን እንኳን አይቼ ነበር እመለሳለሁ ያልኩትኝ፣ ግን አንተን አገናኘኝ፣ እግዚአብሔር ይመስገን።
እግዚአብሔር ብርሃንና ጨለማን ለየ። ደስ አይልም? እግዚአብሔር ብርሃንና ጨለማን ለየ። የነን Bible ይዘሽ ሂጂ።
ሌላውን ያስተምራል ብዬ ስላመንኩ ይዤ የመጣሁት ነገር አለ።
እስኪ።
እግዚአብሔር ነው የሚለው። እግዚአብሔር አምላክ ለአጋንንት ከአንድ ቀን ውስጥ አንድ ቀን 24 ሰዓት ነው ያለው። ከ24 ሰዓት ውስጥ 23 ደቂቃ ከ59 ሰከንድ ከ59 ማይክሮ ሰከንድ ሰጠው ለሰይጣን እግዚአብሔር አምላክ። እግዚአብሔር ከዛ ውስጥ የወሰደው ግን አንዷን ብቻ per second ነው እና እንደፈለገ አደረገ። ይሄ እኔ ቤት ውስጥ የተፈጠረ ታምራት ነው። እንደፈለገ አደረገና መጨረሻ ላይ አቅጣጫው ሳያምር ሲቀር እግዚአብሔር በዛች per second የነበረውን አጠቃላይ ሰብስቦ ዛሬ ለኛ ሰጥቶናልና እግዚአብሔርን አመስግኑልኝ። አንድ ቀን 24 ሰዓት ነው ያለው። በዚህ 24 ሰዓት ውስጥ ለሰይጣን እግዚአብሔር አምላክ 23 ሰዓት ከ59 ደቂቃ ከ59 ሰከንድ ከ59 ማይክሮ ሰከንድ እና ከ59 per ሰከንዱ ሰጠው እንዳለ። እንግዲህ ለእግዚአብሔር የቀረውን አስቡ እስቲ።
ምንድን ነው የቀረው?
አዎ፣ አንዲት per second ናት።
እቺ ማለት እኮ per second።
ምንም በዚህ ውስጥ እያለው ነው እግዚአብሔር አምላክ የኔን ጫፍ አድርሶ እኔ ዛሬ ይዤ ወደ ቤቴ እየገባሁ ያለሁት መጽሐፍ ቅዱስ ብቻም ሳይሆን ኢየሱስን ነው ይዤ እየሄድኩ ያለሁት። ራሱን ነው እየወሰድኩ ያለሁት። ከአሁን በኋላ ሰላም ነኝ እኔ። ክብር ለኢየሱስ ይሁን። አመስግኑልኝ እስቲ አንድ እልል ብላችሁ።
እግዚአብሔር የእናንተን ነገር ለማስተካከል 24 ሰዓት አይፈልግም። 59 ደቂቃም አይፈልግም። 59 ማይክሮ ሰከንድም አይፈልግም። ከብርሃን ፍጥነት የፈጠነችውን ያንን እግዚአብሔር ተጠቅሞ ትዳራችሁን ያስተካክላል፣ ቢዝነሳችሁን ያስተካክላል። ቢሆንም የአራት ቀን ሬሳ ለሰው ብመስል ማይነሳ፣ አርፍዶ ብመጣም በጊዜው አልዓዛር መነሳቱ ማይቀር ነው። ለጊዜው ነገር ብጨላለም አለቀ በቃ አይባልም። የአራት ቀን ቢሆን የብዙ ዓመት ይችላል ታምር ልሰራበት የኔ ጌታ።
ብቻውን ጌታ።
የኔ ጌታ፣ የኔ ጌታ
አሄ ታምረኛ ነው። አሄ የኔ ጌታ ምን ይሳነዋል? አሄ የኔ ጌታ ሁሉን ይችላል። የኔ ጌታ አምላክ አለኝ እኔማ ጸሎቴን የሚሰማ፣ አባት አለኝ እኔማ ጸሎቴን የሚሰማ፣ ሰምቶ የሚመልስ ሰምቶ የሚራራ፣ ሰምቶ የሚመልስ ሰምቶ የሚራራ፣ ሰምቶ የሚመልስ ሰምቶ የሚራራ፣ ሰምቶ የሚመልስ ሰምቶ የሚራራ።
አንድ ላይ ሲያመልኩ በእውነት በመንፈስ።
በእውነት በመንፈስ በመንፈቀ ሌሊት ጳውሎስና ሲላስ፣ ጳውሎስና ሲላስ የሁሉም እስራት ተፈታ፣ ወህኒው ተናወጠ። እግዚአብሔር ድንገት ተነሳ፣ ታሪክ ተለወጠ። የብረቱ መዝጊያ አልቻለም፣ በፊቱ ወደቀ። እግዚአብሔር ድንገት ተነሳ፣ ታሪክ ተለወጠ።
እንኳን ደስ አላችሁ። ሰላማችሁ ይብዛ። እግዚአብሔር የሚጨምር ምንጭ አለ።
ሃሌሉያ። አሜን። ኢየሱስ ጌታ ነው።
ጠላት ያለውን ለመዝጋት ሲታገል ሌላ ከፍታለሁ አለ እግዚአብሔር። ያለውን ዘጋለሁ ብሎ የሚንቀጠቀጥ የሚንቀሳቀስ ጠላት አየው።
Yeah.
በጣም እየተዋጋ ያለ ግን አለ እግዚአብሔር ቅርንጫፍ ይከፈታል። ይሄን ድምፅ ሰማው።
ሃሌሉያ።
እግዚአብሔር ያለውን ለመዝጋት የተነሱ የሚሽቀዳደሙ ሌላ እንዲከፈት ምክንያት ይሆናሉ።
አሜን።
የዚህ ሰው በረከት እየጨመረ ሲሄድ አያለሁ።
አሜን።
በጣም በጣም ሂውጅ በረከት አየሁ።
ሃሌሉያ።
እግዚአብሔር እንደዚህ አለ፣ የለም ገደብ አለ፣ የለም መጨረሻ።
አሜን። አሜን።
እንደ ወንዝ ያንተ በረከት ዝም ብሎ መፍሰስ ነው።
Wow.
ስለዚህ እግዚአብሔር እንደዚህ አለ፣ ይህ ሰው ቅን ሰው ነው። ጠላት ግን የእሱን ነገር በሙሉ በየቀኑ challenge ያደርጋል። እኔ እግዚአብሔር ስለሱ እዋጋለሁ አለ።
አሜን።
ለአንድ ሰከንድ እንኳን ያንተን ነገር ጠላት መያዝ አይችልም።
አሜን።
ከዚህ በኋላ አይናቸው እያየ ጆሮአቸው እየሰማ ይበዛል አለ።
አሜን።
ጨመረ፣ በዛ፣ ወጣ።
አሜን። አሜን። አሜን።
ደግሞ አለ እግዚአብሔር ጠላትን አስቀናለሁ አለ።
አሜን።
እስከሚቀኑ ድረስ ባርካለሁ።
አሜን።
እስከሚቀኑ ድረስ አበዛለሁ።
አሜን።
እስከሚቀኑ ድረስ shine ታደርጋለህ።
አሜን። ሃሌሉያ።
አዶናው በቅርብ ጊዜ እግዚአብሔር የማስጀምረው ነገር አለ።
አሜን።
ቅርብ ጊዜ የሆነ የማስጀምር ፕላን ያረከው ነገር ወደፊት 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 እየተገፋ አልሳካ ብሎ የቆየ ነገር በዚህ ዓመት አስጀምራለሁ።
አሜን።
Plan ነው፣ vision ነው፣ እግዚአብሔር ራእይ ነዋል። የልብን መሻት አሳልፌ እሰጣለሁ።
አሜን።
በአደባባይ አስጀምራለሁ። ማስጀመር ብቻ ሳይሆን ትጨርሳለህ።
አሜን።
የምናገረው ነገር ገብቶሃል?
Yeah፣ ገብቶኛል በደንብ።
አዶናው እግዚአብሔር በጣም አጭር ቀናቶች ውስጥ አንድ ትልቅ ትልቅ ቢሮ የሆነ ቦታ ላይ እግዚአብሔር ከፍቶ የሚሰጠው ነገር አለ።
Yeah፣ አሜን።
ከዛ በኋላ አለ እግዚአብሔር ደውለህ ስልክን አላነሳ ያሉ ሰዎች ራሳቸው ፈልጎ የት ነው ያለው?
አሜን።
የት ነህ? የት ነህ? የት ነህ? ስልክ ቀያይሮ ደውሎ ይፈልግሃል።
አሜን።
ለብዙ ሰዎች አባት አደርጋለሁ።
አሜን።
ከእጅ ብዙ ሰዎች እንጀራ ይመገባሉ።
አሜን።
አንተ ለብዙ ሰዎች ጥላ ትሆናለህ።
አሜን።
በእድሜ ባርካለሁ።
አሜን።
በሰማያዊና በምድራዊ በረከት ባርካለሁ።
አሜን።
ከእጅ ያለውን በረከት ለማስጣል የሚታገሉትን አስጠነቅቃለሁ።
አሜን።
ለሱ ብቻ አይደለም፣ ካመናችሁ በረከቶቻችሁን ለመቆጣጠር የሚፈልጉትን አስጠነቅቃለሁ። የእናንተን ቢዝነስ፣ የእናንተን ጤና፣ የእናንተን ትዳር ለማፍረስ ለራሱ ጣልቃ ለመግባት የሚሽቀዳደመውን ጠላት አስጠነቅቃለሁ። ዋ ዋ hello ዋ! እግዚአብሔር ተዋጊ ነው። ዋ! እግዚአብሔር ጦረኛ ነው። ዋ! እግዚአብሔር ኃያል ነው። ዋ! እኛ የቃል ኪዳን ሰዎች ነን። የእናንተ የሆነ ነገር ሁሉ protect ይደረጋል። እግዚአብሔር ሕይወትህን፣ ንግድን፣ ስራህን፣ የምታደርገው ነገር ሁሉ እከልላለሁ።
አሜን።
ከእጄ ማንም ሊነጥቅና ሊወስድ አይችልም።
አሜን።
በቅርብ ጊዜ በዚህ አይነት ህዝብ ፊት ምስክርነት ይዘህ ትመጣለህ።
Yeah፣ አሜን።
ሆኖልሃል።
አሜን።